ውድና የተከበራችሁ ተመልካቾቻችን 9282 ላይ ሀሳባችሁን አጋሩን፣ አብራችሁን ቆዩ። ካገባሽ በኋላ ተገናኛችሁ አያትሽ ጋር? ስትወልጅስ መጥተው አረሱሽ ወይስ አንቺ እሳቸው ጋር ሄድሽ?
አልሄድኩም። እኔ ያው እቤት ነው የወለድኩት። ስወልድ የመጀመሪያ ልጅ ነው፣ በጣም አስቸጋሪ ነው። እንደነገርኩሽም የኖርኩት እንደ ወንድ ነው። ምን ማድረግ እንዳለብኝ አላቅም። ግን አልሐምዱሊላህ የባለቤቴ ቤተሰቦችም አጠገቤ ነበሩ በሰዓቱ። እነሱ ይመጣሉ፣ ያግዙኛል ምናምን። እንደ መጠየቅ ነው የሚመጡት። ለምሳሌ ማንኛውም ሰው ቤትሽ ሊጠይቅሽ ይመጣል። ቤተሰቦች አያቴ አንድ ቀን ነው የመጣችው። ወልጄ አንድ ቀን ነው የመጣችው። የወለድኩ ቀን መጣች። ሰላም ተገላገልሽ ወይ ምናምን ነገር አለችኝ። የምትፈልገው ነገር በሰው ትልካለች። ምንድነው ያው የኖረችበት ማህበረሰብ አለ እንዲያደረጉ እንዲወጣ
ጫናዋንም ትፈራዋለች አይደል? አያቴ
በቃ እሷ እሱን ነው የፈራችው። ቤተሰብም ጋር እንትንም ነው አንቺ support ስለምታደርጊያት ነው እንደዚህ የሆነችው። ስለዚህ ይህን ነገር አቁም ይሏት ነበረ። እንደ ቤተሰብ አልመጡም። አንዳንዴ ያው ጎረቤት ወይ ደግሞ አንዳንድ ሰዎች መጥተው እንደሚጠይቁሽ ያህል ጠየቁኝ። ግን በሰዓቱ አልተቸገርኩም። አልሐምዱሊላህ የአሊም ቤተሰቦች አጠገቤ ነበሩ። በጣም support ያደርጉኝ ነበረ። አሊም እንደዛ በጣም ይረዳኝ ነበረ። ያንን ጊዜ ከባድ ነው። ይህን ስልሽ መውለድ ምን እንደሆነ ማንም ሰው ያውቀዋል። በወሊድ ጊዜ ያለውን depression ሰዎች ያውቁታል። ትንንሽ ምክንያቶች ትልልቅ ሆነው የሚታዩሽ ሰዓት ነው እና በዛ ሁኔታ ሆኖ አልፏል። ግን አልሐምዱሊላህ አሁንም አላህን ማወቅ በጣም ጥሩ ነው። ዱዓ ታደርጊያለሽ፣ ትዘክሪያለሽ ምናምን የተሻለ ጊዜ ነበር። አልሐምዱሊላህ ያው ከቤተሰብ ጋር ባይሆንም።
አያትሽ አሁንም አሉ?
አሁን በህይወት የለችም፣ አርፋለች።
አርፈዋል።
በህይወት የለችም። አሁን አግብቼ ወልጄ አሊ ለስራ ወደ ሳውዲ ሄዶ ነበረ። በዛ ወቅት እኔ ወደ ቤተሰብ በተመለስኩበት ሁኔታ ነው ወደ እሷ ጋር ሄጄ ነበረ።
ወደ እሷ ጋር ማለት ነው።
እነሱ ጋር ነው የተመለስኩት ስመለስ እና ታናሽ ወንድሜ ሞተ። በሰው እጅ ነበር የተገደለው። በወቅቱ በጣም አሰቃቂ ጊዜ ነበረ። በጣም ብዙ አስቸጋሪ ሁኔታዎች ነበሩ። ወደ ቤት ከተመለስኩ በኋላ ወንድሜ ልጄን በጣም ይወደዋል፣ ግን ሙስሊም መሆናችን ያበሳጨዋል። የአላህ መሻ ሆነና አላህም ደግሞ የወደደውን የፈለገውን ነገር አደረገ። ከዛ ግን አያቴም በቅርበት አጠገቧ ነበር የምሆነው። ቀን ስራ ሄዳለሁ፣ ማታ አብሬያት ማድረው እኔ ነበርኩኝ። ማታ ማታ ዝም ብዬ እኔ ተባረክን እቀራላታለሁ እነሱ ሳይሰሙ። ከሰሙ በጣም hard ነው። ብዙም አጠገቧ እንደሆን አልተፈለገም በዛ ሰዓት። እንዴት ነው እንትን ማለት ጀመረች እሷ። የሆነ ጊዜ አምልጧት ይሁን ወይ ምን እንደሆን አልገባኝም። አላህ ካለ ነገር አለች። አበደች እህቴ። እንዴ አሁን በመጨረሻ ሰዓት የቆረበች ሰው ምናምን ምን አርገሻት ነው ምናምን ነገር አለች። እኔ ምን አደረኳት? ምን አልኳት? ያው አጠገቧ ቁጭ እያልሽ ምናምን አንድ ዘመዳችን አለች፣ እሷም ትረዳ ነበረ በማስታመሙ እና አጠገቧ እየተቀመጥሽ የሆነ ነገር ታያለሽ አይደል አሉ። ምንም አልልም፣ ምን እላለሁ አልኳት። በቃ የሆነ የሆነ ሰዓት ሳገኝ ቁጭ እላለሁ አጠገቧ፣ ሌላ ምን አደርጋለሁ እላታለሁ። ግን ማታ ማታ ሁል ጊዜ ያለማቋረጥ ከምተኛቴ በፊት ጸጥ ብዬ እነሱ የሚመጡ ከሆነ ድምፄን ዝቅ አደርጋለሁ። ሰው እንደሌለ ካወቅኩ ትንሽ ድምፄን ከፍ አድርጌ ተባረክን እቀራ ነበረ ዝም ብዬ ማለት ነው። ከዛም በተጨማሪ ደግሞ አላህን የለመንኩት አማና ነበር ያልኩት። በቃ ቢያንስ እሷ ረዳቴ ነበረች፣ በጣም አግዛኛለች፣ በጣም ከምልሽ በላይ። ሀታ ረመዳን ላይ እነ ሙኑ ጋር ነበር ማፈጥረው እንዳልኩሽ ሰዎች ጋር ስትሄጂ ባዶ እጅሽን መሄድ የለብሽም ብላ ቂቤ ነበር የምትነግደው። ቂቤ ትሰጠኝ ነበር፣ የሾርባ እህል ትሰጠኝ ነበረ። ብዙ ነገር እየደበቀች ታደርግልኝ ነበረ እና ጌታዬ አማና በቃ ቢያንስ በመጨረሻ ሰዓት ሻሃዳ ይዛ ወደ እስልምና ተመርታ እንድትሞት ነው የምፈልገው። በጣም አጥብቄ ዱዓ ማደርገው ወላሂ እሱን ብቻ ነበር በሰዓቱ። ሌላ ብዙ እንደዚህ አላህዬ እንዲያድርግልኝ ምናምን ወላሂ አልልም ነበረ። በቃ አማና ደግሞ እንደምታደርግልኝ እርግጠኛ ነኝ እለው ነበረ። የእውነትም በቃ እርግጠኛ ነበርኩኝ። አልሐምዱሊላህ ሰዎች እጃቸውን ወደ አላህ ማንሳት ከቻሉ አላህ የማይቀበልበት ምንም ምክንያት የለም ብዬ እርግጠኛ ነበርኩኝ። አሁንም ከዛ በፊትም እና ሁሌ አማና አለው ነበረ። በጣም በመድከም ነው የኖረችው አያቴ እና ይሄን ጊዜ እንኳን ቢያንስ ዱንያ ላይ ብዙ ደስተኛ ባትሆን ስትጨርሰውም እንዳልኩሽ ወንድሜ ሞተዋል፣ በጣም አዝናለች። በቃ ውለታ እንደ ዋልልኝ ብዬ ለምነው ነበረ።
ወደ መጨረሻ አካባቢ ሻሺ እስልምና ሀቅ እንደሆነ ታውቂያለሽ አይደል ወይ አልኳት። አዎ አለችኝ። ታዲያ ለምን ሻሃዳ አትይዥም አልኳት። እንዲህ ከዚህ በኋላ ምን አደርጋለሁ አለችኝ። በቃ ቢያንስ እንኳን አንቺ እስልምና ሀቅ እንደሆነ ካመንሽልኝ ከዛ አላህ የፈለገውን ያድርግ አልኳት። ከዛ በተደጋጋሚ ከመሞቱ 15 ቀን በፊት ሻሃዳ አስብላታለሁ አስብላታለሁ በተደጋጋሚ በተደጋጋሚ።
ማለት እጃቸውን ይዘው አሽሀዱ አን ላ ኢላሀ ኢለላህ እንዲሉ ታደርጊ ነበር?
አደርጋት ነበረ ሁል ጊዜ።
ፍቃደኛ ሆነው።
ፍቃደኛ ሆና በፍጹም ፍቃደኝነት ላይ ትልልኝ ነበረ። ካሁን በኋላ ግን ቃል ኪዳን ተኛሽ፣ በቃ እሱም በይልኝ እመኚ ብቻ፣ ከዛ አላህ የፈለገውን ያድርግ። በተደጋጋሚ እንደዚህ እላታለሁ፣ ትላለች ትላለች። ከዛ የሆነ ቀን ምን ሆነ መሰለሽ?
ምን ሆነ መሰለኝ? ቆይ አንዴ ትንሽ ዘለጋልና እንመለስ መሰለኝ ከአፍታ በኋላ አብራቸውን ቆዩ። አቋረጥኩሽ፣ በጣም አጓጓኝና ምናልባት ግን እንደው አፍታ ወሰድ እናድርግ ብዬ ነው እንጂ።
ምን ሆነ መሰለሽ፣ ጁስ ነገር ልናጠጣት ከፍ ልናረጋት ነበር። ቃል ኪዳን አለችኝ፣ አቤት። ሰላት ላይ ጠንካራ ሁኚ አለችኝ። እሺ አልኳት። ብዙ አስቸጋሪ ሁኔታዎች አሉ ግቢ ውስጥ፣ ስለዚህ ሰላት ላይ ጠንካራ ሁኚ አለችኝ። ቀደም ብላ የምታውቀው ነገር አለ። ከሲህሩ ጋር ተያይዞ ብዙ ችግሮች ነበሩ እና ሰላት ላይ በደንብ በርቺ አለችኝ። ሰላትን በዛ በሽታ በዛ ሁኔታ ላይ ሙስሊም ሰው አይደለችም፣ እንዴት ልታስታውስ እንደቻለች በጣም ገርሞኛል። ተናደዱ ቤት እንዴ።
እነሱ እየሰሙ ነው።
አዎ፣ ጁስ ልናጠጣት ቀና ባደረግናት ሰዓት ነው። እንዴት እንደዚህ ትላለች ምናምን ብላ፣ አንቺ ልጅ እዚህ እየተቀመጥሽ የሆነ ነገር እያደረግሽ ነው ማለት ነው ምናምን ይሉኛል። የአላህ ነገር ሆኖ ግን ማለት ነው ወላሂ በጣም እርግጠኛ ነበርኩኝ እሷ እንደምትሰልም። ለምን እርግጠኛ ሆንኩኝ መሰለሽ? አላህ የለመንኩትን እንደማይከለክለኝ እርግጠኛ ስለነበርኩኝ ወላሂ በጣም እርግጠኛ ነበርኩ። እና ሁልጊዜ ስትል በይ በቃ ግን ምን ያደርግልኛል ሻሺ አንቺ ብቻ ማለቱን በይልኝ፣ ከዛ አላህ የፈለገውን ያደርጋል ችግር የለውም እላት ነበር። አልሐምዱሊላ በተደጋጋሚ ትል ነበረ። ግን እንደዛ እሷን ልበላት እንጂ በወቅቱ ሻሃዳዋን አላህ ይቀበላታል ወይስ አይቀበላትም የሚል ስሜት ነበረኝ። እሷ ደግሞ ከመሞቷ በፊት ማለት እንዲደክማም እጅ ከመስጠቷ በፊት እኔ በሳጥን እንዳትቀብሩኝ ከፈንና ኬሻ ብቻ ነው የሚያስፈልገኝ ቀደም ብላም ብላ ነበረ። እናቴም ሳትሞት በፊት ሻሃዳዋን ማለት ከጀመረም በኋላ እግዚአብሔር ምናምን ማለት አቁማ ነበረ። ከማለት አንጻር አላህ ምናምን ትል ነበረ። ግን ደግሞ ሙሉ ለሙሉ አቅል ላይ አልነበረችም። እሱ ነገር በጣም ያስጨንቀኝ ነበረ። ከዛ ሞተች። በጣም የሚያሳዝን ነገር ነበር። ማለት እንደነገርኩሽ ቅርቤ ናት፣ በጣም ቅርብ ቅርብ ብቻ ስልሽ በቃ ቅርብ ናት በእያንዳንዱ ነገር። ከሰለምኩ በኋላ ብዙ ቸገር ነበር እሷ ባትኖር። ያው አላህ እሷን ሰበብ አድርጎልኛል። ብዙ ነገር ትረዳኛለች፣ ብዙ ታግዘኛለች ምናምን። ከዛ ካገባው ከወለድኩ በኋላ ምናምን የመርህ ሰው ናት እሷ። እንዲህ ከሆነ እንዲህ ነው፣ ይሄን ማስተካከል አለብሽ፣ ይሄን እንዲህ ማድረግ አለብሽ፣ ይሄ እንደዚህ ነው እንደዚህ ነው ብላ የምትኖር ሰው ስለነበረች ቀላል አይደለም። እሷ ታማ አልጋ ላይ ከሆነች በኋላ የነበረው ጊዜ ምናምን እላለሁ። ምናልባት ይሄ ነገር የተፈጠረው አሁን የእሱን መሞት የእሷን መሞት ከእስልምና ውጪ ብሆን ኖሮ ብዬ ሳስብ በጣም ከባድ ነበረ። በቃ ግን አላህ በወሰነልሽ ልክ ይሄ ትክክል ነው ባለሽ ልክ መኖር፣ ቀዳና ቀድርን ማመን ከእስልምና ክፍሎች መሆኑ ምናልባት አሁን እናንተ አንቺ እዚህ ጋር ስላለሽ ላትረጁ ትችያለሽ። በቃ ትክክለኛ መንፈስ ነው ያ። በቃ አንተ የፈለግከው ሆነ፣ በቃ በአንተ ስህተት የለም አምኛለሁ ብዬ ተቀበልኩኝ እንጂ በጣም ከባድ ነበር እስልምና ውስጥ ባልሆን ሁለቱን ከኔ ህይወት ማጣት ያውም ባላሰብሽበት ሁኔታ። ወንድሜ ሲሞት እንደነገርኩሽ በሰው ነው የሞተው እና ይህም ማሰብ በጣም ከባድ ነበረ። ግን አላህ ቻይ ነው እና መልካምም ነው የሚሰራው፣ በፍጹም አይሳሳትም። በዚህ አምናለሁ። የሰጠኝን ነገር መውደድ አለብኝ ብዬ አምኛለሁ። አልሐምዱሊላህ።
በጣም ይቅርታ፣ እኔ እንግዲህ በጣም ስስ ከሚባሉ ሰዎች አንዷ ነኝ።
አዎ፣ እኔም ስስ ነኝ፣ ግን እንትን ነው በጣም ጠንካራ የሚያደርገኝ ነገር ምን መሰለሽ? ያው እንደነገርኩሽ ብትሞትም ወደ አኺራ ብትሄድም አልሐምዱሊላህ እስልምናን ተቀብላ ነው የሞተችው። ያ ነገር በጣም ሰላም ይሰጠኛል። ባይሆንስ ለምን እንደነገርኩሽ ለሰው ኑሮ የሞተ ሰው ናት። ለእኔ ብቻ አይደለም፣ ለወንድሞቿ፣ ለቤተሰቦቿ፣ ለአባቷ። ታሪኩንም ስሰማ በቃ ለሰው ብቻ ኖሮ የሞተ ሰው ናት።
አሉ እኮ አንዳንድ ሰዎች በቃ ስብዕናቸው ሁለ ነገራቸው እስልምናን የሚያንጸባርቅ፣ በቃ አላህ ሂዳያ ይስጣቸው ብለሽ የምትመኛቸው በጣም ብዙ ሰዎች አሉ አይደለ? እንግዲህ መቼስ አያትሽ እንደዛ አይነት ሰው ሆነው በአንቺ ምስክርነት እያወራናቸው ነው እና አላህ በጣም ይወድሻል፣ እድለኛ ነሽ። ይህንን ታሪክ ስናነሳ እንግዲህ ረሱል ሰለም የዓለም እዝነት ናቸው፣ የአላህ ውድ ወዳጅ ነብይ ናቸው።
ሰለላሁ ዐለይሂ ወሰለም
በእሳቸው ላይ ሰላም ይውረድና እሳቸው እንኳን በጣም የሚወዷቸው የሚያግዟቸው አጎታቸው በእድሜ ማምሻቸው ላይ አምነው ግን ሻሃዳ መያዝ አልቻሉም አይደለ? መመስከር አልቻሉም ነበርና
እሱን ካነሳሽ በኋላ ሻሃዳ ከያዘች ማለት ያው ሻሃዳ ይዛለች ብዬ ባስብም እንደ ሰው እንትን ይኖርሻል፣ ፍራቻ ይኖርሻል። አላህ ይቀበላት ይሆን ወይስ ያ ነገር በጣም ያስጨንቀኝ ነበረና እንደው አላህዬ በቃ በህልሜም ቢሆን የሆነ ነገር አሳየኝ ማለት በቃ ሰልማለች ብዬ እርግጠኛ እንድሆን እባክህ እባክህ የሆነ አላህን ስለምን እኔ ራሴ ይገርመኛል። እባክህ እባክህ እንደዚህ አድርግልኝ ወይ ደግሞ እስቲ አንድ ውለታ ዋልልኝ። ሰውን እንዴት ነው የምትይው? አንድ ውለታ ዋልልኝ፣ እንዲህ አድርግልኝ። አላህን እንደዚህ ቅርብ ማድረግ እፈልጋለሁ። ምንም መጥፎ ነገሮች ቢኖሩ አላህ እኔን አይጎዳኝም። በዛ በውስጡ የሆነ ጥሩ ነገር ወላሂ እንደሚያስቀምጥልኝ እርግጠኛ ነኝ። በቃ በጣም እርግጠኛ ነኝ። ከኢስላም ነገር ደስ የሚል እውነት ምን አለ መሰለሽ፣ ቢያንስ እንኳን ዱዓ አድርገ ሰግደሽ ሰላት ዱዓ ማድረግ ትችያለሽ። በቃ የትልቅ ኒዕማ ነው። የሆነ ነገር በጣም ከጨነቀኝ ቶሎ ዱዓ አድርጌ መስገድ ነው የምፈልገው፣ በቃ በአስቸኳይ። እና አላህ ይህንን ትልቅ ኒዕማ ሰጥቶናል። ከዛ ያንን ዱዓ ማድረግ እባክህን የሆነ ነገር አሳየኝ አላህዬ ማለት ጀመርኩኝ። የሆነ ጊዜ በህልሜ ምን አየሁ መሰለሽ? አያቴ እኔ ማለት እያወቅኳት እንደዚህ እንደዚህ ወጣት ሆና አይቻት አላቅም፣ አርጅታ ነው ያገኘኋት። እና ቀጥ ብላ ትመጣለች ወደ ግቢ እና ግቢው ሰፊ ነው። ትመጣለች። ስትመጣ ሻሺ እንዴት መጣሽ? እንዴት ነሽ? ምንም ነገር አላረገዝኩሽም፣ አልረዳውሽም ምናምን እላታለሁ። እውነትም አላደረግኩላትም። ቀሷ ከለፋቸው አንጻር በጣም ብዙ ሰፈር አድርጋለች። እንደዚህ ብዬ ማላወራው አላደረግኩልሽም እና ምንም ሳላደርግልሽ እንደዚህ ሆንሽ አይደል አልኳት ስላት በጣም ወጣት እንትን ናት፣ ወጣት ናት፣ ያረጀ ፊት የላትም፣ ንጹህ ልብስ ነው የለበሰችው። አሀ ቃል ኪዳን አንቺ ባደረግሽልኝ ውለታ እኮ እኔ አሁን ጥሩ ቦታ ነው ያለሁት እና ይህን ብቻ ልነግርሽ ነው የመጣሁት ትለኛለች። እኔ ምን አደረግኩልሽ? በቃ አንቺ ባደረግሽልኝ ነገር ዛሬ ጥሩ ቦታ ነው ያለሁት፣ በአንቺ ውለታ ይሄንን አግኝቻለሁ ትለኛለች። ወደ ቤት አትገቢም ስላት አይ ልመለስ ብላኝ ትመለሳለች። እና በዛ ነገር ውስጥ ምን አየው መሰለሽ? አላህ ባሪያውን በፍጹም አይተውም። ወላሂ ምንም አይተወንም። በቃ በእያንዳንዱ ነገር አላህ ሁልጊዜ አጠገባችን ነው። ከጠየቅነው ይሰማናል። በጣም ቅርባችን ነው። እና ያንን ህልም ካየው በኋላ ሄጄ ተነገርኩኝ። ኡስታዝ እንዲህ እንዲህ ዱዓ አድርጌ ነበረ፣ እንዲህ እንዲህ ሁኔታ ላይ ነው ያረፈችው። ከዛ ይሄንን ህልም አየሁኝ። በቃ አልሐምዱሊላህ በይ አላህ እንደዚህ ጠየቅሽው ይሄን ነገር አሳየሽ ብሎ አሉኝ። እና ዲን እንዲህ የምትገልጩ ነገር አይደለም። ወላሂ በቃ ሁሉ ነገሩ ህይወት ነው። ለምሳሌ ኢስላም ውስጥ ከውርስ ጀምረሽ፣ ከዱዓፍ ጀምረሽ፣ ከእስቲግፋር፣ ከወንጀል፣ ከእያንዳንዱ ነገር ያልተብራራበት ቦታ ወላሂ የለም። ግን እኛ ኢስላምን እየኖርነው ነው ወይስ አይደለም? እኔም ሁላችንም።
እንግዲህ ቃልዬ ራስሽን ለፍጥረት ዓለሙ ገዢ ኃያልና ጥበበኛ ለሆነው ጌታ አላህ ሱብሃነሁ ወተዓላ እንግዲህ ራስን ማስገዛት ያለውን ስሜት አይተሸዋል። ከዛ ቀደም ደግሞ የነበረሽን ህይወት ታውቂያለሽ። ትላንትና የነበረችው ቃል ኪዳን፣ ከዛ በኋላ ደግሞ ይህንን በቃ የፍጥረት ሁሉ ገዢ የሆነውን አላህ ሱብሃነሁ ወተዓላ ያወቀችው ደግሞ ቃል ኪዳን፣ የረሱል ላ ሰለም ህይወታቸው በቃ አስቧት የህይወት መመሪያ የሆነውን ደግሞ ቁርአን እንደዚሁ ማይታ በብዙ መንገድ ወደዚህ መንገድ የመጣች ሴት እና የትላንትናዋ ቃል ኪዳን መሀል ያለው ልዩነት እንዴት ያለ ነው? እንደው ለሌላ ሰውም ለራስሽም ጎልቶ የሚታይሽ ነገር አለ ወይ የሚለውን ነገር ስንመለስ እንመልሰው። የተከበራችሁ ተመልካቾቻችን፣ ቆይታችን እያደረግን ያለነው ከቃል ኪዳን ጋር ነው። ነጃት ቃል ኪዳን ግን ለዛሬ ቃልዬ እያልን ነው የምናወራው። ከእሷ ጋር ነው ቆይታ እያደረግን ያለ ነው። ተመልሰን እንመጣለን። ቆይታችሁን አሁንም ከኛ ጋር አድርጉ፣ አብራችሁን ቆዩ። እስኪ ቃልዬን እንወቃት፣ የዛሬዋ ቃልዬ እና የትላንትናዋን።
ከእስልምና በፊት ወንዳ ወንዱ ኑሮ ነበር የማውቀው። ትንሽም ተጣይ ነበርኩኝ ምናምን። ከሰለምኩ በኋላ ግን በጣም እንትን የሆነው በመታዘዝ ደረጃም በእያንዳንዱም ነገር በጣም ነው ለውጥ ያመጣሁት። አጠገብሽ ላሉ ሰዎችም ለራስሽም ለራሴ ያለኝ ግንዛቤ ራሱ፣ ለምሳሌ አሁን ቁማር መጫወት ወንጀል ነው። እኔ እጫወት ነበረ። አሁን ግን በቃ ሀራም ነው። ነፍሴን ጠበቅኩ ማለት ነው። ብዙ መጥፎ ከነበሩ ነገሮች ራሴን በጣም አድኛለሁ። ራሴን በጣም ጠብቄያለሁ። ይሄ ራሱ ትልቅ ኒዕማ ነው። ከዛ በተጨማሪ ጭንቀቶቼን ሁሉ የማሸንፍበት ነገር ሰላት እንደሆነ፣ ዱዓ እንደሆነ፣ ዚክር እንደሆነ አምኛለሁ። በዛ በጣም እጽናናለሁ። ከዛ አንጻር አልሐምዱሊላ ወደ እስልምና ከመጣሁ በኋላ በጣም እርጋታ አግኝቻለሁ። አልሐምዱሊላ በጣም።
እስካሁን እንግዲህ በህይወትሽ መንገድ ላይ እየተመላለስን ነውና ዩኒቨርሲቲ ገባን፣ ጓደኞች ጋር ሄድን፣ አያትሽ ጋር ተመላለስን ብዙ ጊዜ፣ ግን እስካሁን ድረስ አንቺ ቤት አልገባንም።
ጥሩ።
አይደለ? ትዳር አለሽ፣ ልጆች አሉሽ። ትንሽ ደግሞ እስኪ ነው ብዙም ባይሆን ትንሽ ቆየት እንበል አንቺ የመሰረትሽው ቤት ውስጥ።
ጥሩ።
በሌላ እምነት ውስጥ ያሉ ሰዎች እስልምናን ለመተቸት በጣም ከሚጠቀሙበት አንዱ ነገር፣ አግባባን መሰለኝ።
ያ።
አንዱ ነገር እንግዲህ ከአንድ በላይ ጋብቻን ነው።
እውነት ነው።
አንቺ ደግሞ በጣም በሚገርም ሁኔታ ይሄንን ነገር ከዛ ህይወት መተሽ ከመቀበል ባሻገር ሐሙስ ዕለት ባለቤትሽ ሁለተኛ ሚስት ኒካ አድርጎ አንቺ ደግሞ እሑድ ዕለት ድል ያለ ዝግጅት
ድል አትበይው፣ ድል አይደለም።
እንደው ልበለው።
ምንም ድል ያለ ነገር አይደለም።
እንደው መልስ አይ ሐሙስ ዕለት ኒካ አሰረ፣ አንቺ ደግሞ እሑድ ዕለት ቤትሽ ላይ መልስ ጠራሻቸው።
ማክሰኞ።
ማክሰኞ ነው?
ማክሰኞ ወይ ሮብ፣ ቀኑን በውል አላውቀውም። ምን መሰለሽ፣ ጋብቻ መንገድ ነው፣ which means ህይወት ነው። በቃ ትኖሪያለሽ ከአንድ ሰው ጋር። ትዳር ማለት በቃ እኔ ብቻ ሙጥኝ ብዬ የምኖርበት ነገር አይደለም። ቅድም እንዳልኩሽ አላህ ያለ ምክንያት ወደዚህ እምነት አላመጣኝም፣ ምክንያት አለው። ሰዎች ያላደረጉትን ግን ደግሞ ቢደረጉ በጣም ትክክል የሚሆኑ ነገሮችን ማድረግ አምናለሁ። ባለቤቴ ሁለተኛ ሚስት ሊያገባ ሲነሳ አማክሮኝ ነው የጀመረው። Odd የሆነ ነገር ነው፣ ግን ዲን ላይ አንዱን አምኜ አንዱን አላመንኩም የሚባል ነገር የለም። አመንኩ ማለት ሙሉ እጄን ሰጠው ነው። ሰው ይሄ ሀሳብ ሲመጣ ምናምን አብዛኛው ሰው አሁን ሴቱ ማህበረሰብ ጋር ስትሄጂ ምናምን ትንሽ መረባበሽ ነገሮች ያሉበት ነገር ነው። ቢሆንም እኔ ብዙም እንትን አላልኩም። እንደውም በቃ የምቃወመው ዝሙት ነው። ሰዎች ወደ ሌላ ነገር አላህ ባልፈቀደላቸውና ባላደረገላቸው ነገር ማድረግ ትክክለኛ ያልሆነው ነገር ይሄ ነው። ትክክለኛ የሆነው ነገር ደግሞ አላህ ባስቀመጠላቸው መልክ መሄድ ነው። ሰው ይሄንን ሀሳብ አነሳን። ሁለተኛ ሚስት አገባ። እህቴ ናት እና የልጆቼም እናት ናት። ወደ ቤቴ እንድትመጣ ልጆቼን እንድታይ ማድረግ አለብኝ ብዬ ጠሯቸው። ግን ድል አይደለም ድግስም አይደለም።
ድል የሚሆን ድግስ መቼስ ያን ነገር ተቀብለሽ አድርገሸዋል። ታዩ በእኛ እምነት ላይ ራሱ አሁን ሌሎች ጋር እንደ ተቃውሞ የሚያነሱት ነገር ሁል ጊዜ እስልምናን ለመተቸት ከሚያነሷቸው ሀሳቦች መካከል ውስጥ አንዱ ይሄ ነው። እኛም ያለንበት ራሱ ምን ያህል እንቀበለዋለን? ትንሽ ኢማን ይፈትናል አይደለ? ለማንኛውም እንደዛ ባለቤትሽ ጋር 13 12 ዓመት አካባቢ በትዳር አብራችሁ ቆይታችኋል።
Sure.
ካገባ 2 ዓመት ሆኖታል።
በጣም ጠይቀሻል። ባለቤቴ በጣም real ቤተሰቤ ነው። በጣም ጓደኛዬ ነው፣ ወንድሜ ነው፣ ባሌ ነው። በቃ በጣም የሚገርምሽ ሁሉን ነገር እኛ ግልጽ ነው የምናወራው።
ከባለቤትሽ ጋር?
አዎ፣ ስለ ሁለተኛ ሚስት ስናወራ እኛ ግልጽ ሆነን እናወራ። እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ምናምን፣ በቃ ይሄ ማድረግ አለብን። እንደ ሀሳብም ምን አስባለሁ መሰለሽ፣ አሁን ባለው ነገር ማህበረሰቡ ጋርም ያለው ነገር ትክክል አልሆን አለና ነው እንጂ ኢስላም ምንም ነገር ያለ ምክንያት አይፈቅድም። ምንም ነገር ያለ ምክንያት አይከለክልም። ግን ማህበረሰቡ ጋር ያለው ነገር የተዛባ ይመስለኛል። እና ስለ ሁለተኛ ሚስት ስናስብ አሊ ሲያገባ እንደ ኢስላም እኔ ሴቶችን ማዳን ዲንን ማዳን ነው ብዬ አምናለሁ። ለምሳሌ ያገቡ ሴቶች፣ የተጠበቁ ሴቶች በበዙ ልክ ያለ አባት ወይ ደግሞ ህጋዊ ባልሆነ የሚወለዱ ህጻናቶች አይኖሩም። ህጻናቶቹ ህጋዊ ሁኔታ ተወለዱ፣ ሴቶቹም ተጠበቁ ማለት በተዘዋዋሪ ዲኑ ተጠበቀ እንደማለት ነው ብዬ አምናለሁ። ለምሳሌ አብዛኛውን ጊዜ በሰለጠኑ ዓለምም ሆነ በአረቡም ቤቱም በእኛም ባለው ልክ እንደ መሳሪያ የሚጠቀሙት ማንን ነው? ሴቶችን ነው። ሴቶችን የማዳን አቅም እስካለች ድረስ ዲኑን የመጠበቅ ኃላፊነትን በተወሰነ መልኩ ትጠቀሚያለሽ ብዬ አምናለሁ። ይህን ስል ወንዶች ኃላፊነታቸውን ተወጠው ያለውን ነገር እንዴት ነው ኢስላም ባስቀመጠው ሁኔታ፣ ኢስላም በፈቀደው ሁኔታ ቢሆን ትክክለኛ መንገድ ነው ብዬ አምናለሁ። ስለዚህ ይሄንን ያደረግነው በፍጹም መስማማት ውስጥ ነው። ወላሂ ምንም የእኔ ፍቃድ ሳይኖር ምንም የሆነ ነገር የለም። እንደዛ ነው የሆነው። በዛም በቃ ደስተኛ ነን። እውነታው ሴቶችን ማዳን ነው አላማዬ። በቃ ካልሆነ ኒካ ሳይሆን መጥፎ በሆነ ወይ መሄድ የለባቸውም። ያንን ከማዳን አንጻር ራሴ አንድ ነገር ማድረግ አለብኝ። በፍላጎት የተመሰረተ ነገር፣ በፍላጎት የተመሰረተ ነገር ሲሆን ወንዶችንም ከመጨነቅ ያድናቸዋል። የምትመጣውንም ሴት ከመፍራትና ከመጨነቅ ያድናታል። የነበረችዋም ሴት በትክክል ምን እንዲኖራት ያደርጋል? መልካም ነገር ማድረግ እንዳለባት ያለውን ነገር አምና የተሻለ እመት ለመፍጠር፣ ምክንያቱም የኔ ልጆች የእሷ ልጆች ወንድምና እህቶች ስለሆኑ ማለት ነው። ያንን ነገር ለማድረግ በመነጋገርና በመተማመን የተደረገ ነገር ጥሩ ነው። ሴቶችም ባይፈሩት ጥሩ ነው።
ስለዚህ ባለቤትሽ ሁለተኛ ሚስት ሲያገባ ፍጹም በሆነ መነጋገር በፈቃደኝነት አውቀሻቸው ነው ሁሉም ነገር የሆኑት።
ኧረ አዎ፣ ምንም ሳላውቀው ምንም የሆነ ነገር የለም።
ጥሩ። በህይወት ከፍታና ዝቅታ ውስጥ በእያንዳንዱ አላወራሽውም አንቺ። እኔ እንደው ከጓደኛሽም እንዲሁም ከቅርብ ሰው የተለያዩ የህይወት ውጣ ውረዶች በአንቺ ህይወት ውስጥ እንዳለፉ አላወራሽም። አንዳንድ ነገሮች ያው ባይወሩ የምንላቸውም ነገሮች አሉ አይደለ? እንደው አለፍ አለፍ እያልሽ ነካክተሸዋል እንጂ አላወራሽውም። በትልቅ ውጣ ውረድ ውስጥ ጽናትን በሚጠይቅ፣ በጣም ትልቅ ጽናትን የሚፈልግ መከራዎችን አሳልፈሻቸዋል። በዚህ ሁሉ ማለፍ ጋር ግን የአላህ እገዛ፣ የአላህ እርዳታ ጋር ምንም የሚተካካ ነገር የለውም። እንደ ሰውኛ ደግሞ ስናወራ በዚህ መንገድ ላይ በህይወትሽ ትልቅ ውለታ የዋለልሽ፣ በህይወትሽ በቃ ትልቁን ዋጋ እየከፈለልሽ ያለ ሰው ማን ነው?
አሁን ምን ያው አንድ ሰው ብቻ ልጠራልሽ አልችልም። ብዙ ሰዎች አጠገብ ያሉ። አልሐምዱሊላህ አላህ በጣም ረድቶኛል። ያው ሁሉ ነገር ከአላህ ስለሆነ ሰዎችም ያንቺም ትዕግስት ሁሉ ነገር ከአላህ ነው። ባለቤቴም በጣም አመሰግነዋለሁ። ሲህር አስቸጋሪ በሽታ ነው። ብዙ ነገሮች ይኖሩታል፣ ብዙ challenge ኦች ይኖሩታል። ስለዚህ ያን ነገር ታግሶ አጠገቤ ነው። ባለቤቴ በጣም ባለውለታዬ ነው፣ አጠገቤ ያለ ሰው ነው።
እንደው ካልሽ ቆይ ባለቤትሽ ጋር እንቆያ ትንሽ፣ ያው ሌሎቹም ተመሰግኛቸዋለሽ ወይ እነሱ ምስጋና አስቀድሚልኝ።
ሙኒራ ዘይኑ።
ጓደኛሽ።
የሂዳያ ሰበብ ናት። በእያንዳንዱ መንገድ አጠገቤ ናት። በእያንዳንዱ በጣም ከተናደርኩ እንደዚህ እንደዚህ በቃ ጮኬ የምናገረው እሷ ጋ ነው። አሚና ናስር ጓደኛዬ ናት። በጣም አጠገቤ ነበሩ። የአሚና ቤተሰቦች በአጠቃላይ አጠገቤ ናቸው። ብዙ ነገር ረድተውኛል። በጣም ብዙ ነገር አግዘውኛል። ከሀሳብ እስከ ብዙ ነገር በጣም አግዞኛል። Financial ብዙ ነገር ረድተውኛል። የሐዋሳ ጀማ አላ እነሱ እንደው ቤተሰቦቼ ናቸው። እንደፈለግኩ አዋራቸዋለሁ፣ የፈለግኩትን አማክራቸዋለሁ። የሐዋሳ ጀማ አድናን፣ ሆሳም፣ አሜ፣ ሪሃም ሁሉም በጣም በቃ ቅርቤ ነበሩ። ወላሂ እንደውም በጣም ቶሎ እነሱን ስላገኟቸው እድለኛ ነኝ። አሁንም ሁል ጊዜ አብረውኝ ስለሚሆኑ ሁል ጊዜ አጠገቤ ናቸው። ሀዩ ሂንትዬ በጣም ነው የምወዳችሁ። ወላሂ በጣም ነው የማመሰግነው። ብዙ ነገር አጠገቤ ነበሩ፣ ብዙ ነገር ያግዙኝ ነበር። አልሐምዱሊላህ ሳድሽዬ ጓደኞቼ አዎ ወላሂ በጣም ጥሩዎች ናቸው።
ናቸው። በጣም ተከበሻል።
ደግሞ የሚገርምሽ ፊቴን ሁላ ያውቁታል። ለምን እንደሆነ አላውቅም። አውቃለሁ ብሮሻል፣ ዛሬ ደስ ብሎሻል ምናምን ይሉኛል። በቃ ፊቴንም ያውቁታል። አልሐምዱሊላህ።
በጣም ደስ ይላል። እንግዲህ እነሱ ጋር ያው ሄደት እያልሽ መገናኘት ነው። በሆነ በህይወት መንገድ ትገናኛለሽ። ረጅሙን ደግሞ ጊዜ የምታሳልፊው ቤትሽ ውስጥ ነው። እንዳልሽው ከህመምሽ ጋር ባለቤትሽ ሲያግዝሽ ነበረ። ትልቁን ምስጋና የሚወስደው እሱ ነው አይደለ? ከንግግር ስረዳ እንደዛ ነው። ከሆነ አይቀር አንዴ ብትጠብቂኝ።
ማንን ልትይኝ ነው? እናትሽ አግኝቼው ማላውቀውን ሰው ነው
ላመጣ ነው።
እኔ እንጃ።
ላመጣ ነው አልኩ እንዴ።
ትንሽ ጠብቂኝ ስላልሽኝ።
ታገሽኝሽ።
እሺ፣ አሊ ሸምሱ እባላለሁኝ። የቃል ኪዳን ባለቤት ነኝ። ከቃል ኪዳን ጋር ወደ ከ12 ዓመት በላይ አብረን ኖረናል። ከሰለመችበት ጊዜያቶች ጀምሮ ማለት ነው። Already ከመስለማ በፊት ነው የተዋወቅነው። ከሰለመች በኋላ ወደ እኔ ተገናኝተናል ከኔ ጋር። እናም ከመስለሟ ጋር ተያይዞ በጣም ብዙ የሆነ ነገራቶችን አስተናግዳለች። በመስለሟ ምክንያት በመጥፎ መንገድ የሄዱበት ሁኔታ ነበረ። ቤተሰቦቿ፣ ጓደኛዋ ያደረጉት የሲሕር በሽታ ነበረ። ከእሱ ጋር ተያይዞ በጣም ብዙ ችግሮችን አይታለች። መንገድ ላይ አብረን እየሄድን የምትወድቅበት ጊዜ ነበረ። የምትጠፋበት ጊዜ ነበረ። ቤት ላይ አንድ ላይ ቁጭ ብለን የምትጠፋበት ጊዜ ነበረ እና ማታ ላይ የጠፋችበት ሁኔታ ነበረ። ማረሰው አንዱ ጠፍታ ማታ ላይ ማታ ጠፍታ፣ የዛኔ ትራንስፖርት አልነበረም፣ መንገዱ ጭቃ ነው። ወደ አየር ጤና አካባቢ ብቻ ከካራ አየር ጤና መታ ወድቃ፣ ከዛ ፖሊሶች ለምን እንደዚህ አይነት ሰው ትለቃላችሁ ምናምን ብለው፣ የዛኔ እነሱ ነገሩን አያውቁትም፣ በህመሙን አያውቁትም። ነግረውኝ እስከዛ ድረስ መውደቋን ሳታቅ እቤት መታ፣ ኮንዶሚኒየም ካራ ድጋሚ ተመልሰን እቤት መታ ባንና እንትን ያለችበት ጊዜ አለ። ምንድን ነው ቤት ሄጄ ነው ምን ሆኜ ነው ብላ ህመሟን ያላወቀችበት ሁኔታ አለ እና በጣም ብዙ ነገራቶችን አይታለች። ከዛ ሀቂቀተን የዛን ቀን ሌሊት እንቅልፍ ነው ያጣሁት። በቃ እኔ ከአቅሜ በላይ ሆኖብኛል። ማለት ኑሮ አለ በራሱ፣ ስራ መስራት አለ፣ ገቢ ማግኘት ያስፈልጋል። ይሄ ሁሉ ውጣ ውረድ እኔ ብቻዬን የተቋቋምኩት አይደለም። ስለዚህ በቃ ቤተሰቧ ጋር አስቀምጬ ወይንም በቃ ተለያይተን እኔ ለብቻዬ እሷ ለብቻ የሆነ መስራት ነው ያለብን፣ አለበለዚያ ከባድ ነው የሚሆንብኝ የሚል የዛኔ በዛች ሌሊት የወሰንኳት ውሳኔ ነበረች። በቃ እኔ እፋታለሁ፣ አልፈልግም በቃ ይሄን life የሚል ውሳኔ ደርሼ ነበረ። በቃ ምክንያቱም ያ ሁሉ challenge እኔ ብቻዬን ነው እየተወጣሁት ያለሁት። ስራ መስራት አለ፣ ውጣ ውረዶች አሉ። እሷን ማስታመም በራሱ በጣም ከባድ ነው። ሀቂቃ አብረን እየሄድን መንገድ ላይ ምንም ምንም ባልተፈጠረ ሁኔታ ውድቅ የምትልበት ጊዜ አለ። Confidence አልነበረኝም ከእሷ ጋር አብሮ መሄድ በራሱ ማለት ነው። የመጀመሪያ ልጃችን አድልን እርጉዝ በነበረችበት ሰዓት ሆዷን ትመታ ነበረ። በጣም እደነግጥ ነበረ እና already ለመጀመሪያ ነው፣ ለእኔም እርግዝና ለመጀመሪያ ነው። ብዙ ነገር አናቅም፣ እኔም አላቅም እሷም አናቅም። አስለን የልጅነትም ጋብቻ ነው። በዛ ሁሉ ውጣ ውረዶች አብረን ነበርን። Already እስካሁን አልሐምዱሊላህ ከ12 ዓመት በላይ አብረን አንድ ላይ አለን። ያቺ ሌሊት እፋታለሁ ከእሷ ጋር መኖር አልፈልግም የሚል ውሳኔ ላይ ደርሼ፣ ከዛም ያኔ እሷ ምንድን ነው ያጠፋችው? እሷ በመስለማ ምክንያት ነው፣ ወደ እስልምና መምጣቷ ምክንያት ነው። ከእሷ ስህተት አይደለ፣ ሰዎች የሰሩባት ተንኮል ነው፣ የሰሩባት የተበተቡባት ትብታብ ነው። ስለዚህ ኢንሻአላህ እኔ ከአላህ ጋር ሙሐሰባ አደርጋለሁ፣ አላህ ይክሰኛል በሚል ስሜት ብቻ ወስኜ ያደርጉበት ሌሊት ነበርና አልሐምዱሊላህ እያለ እየቀነሰ እየቀነሰ አሁን ላይ ጥሩ ነች። አልሐምዱሊላህ ረብል ዓለሚን። በጣም ደስ የሚሉ ጊዜያቶች ነበሩ። ያኔ መራራ እና ጣፋጭ አብሮ የከረሙበት ጊዜ ነበረ ማለት ይቻላል በእኔ ሀያት ውስጥ ማለት ነው። ግን ለምንድን ነው ቃልን ይሄ ሁሉ challenge ይሄ ሁሉ ነገር አብሬያት የምጋፈጠው የሚል ጥያቄ ሊነሳ ይችላል። ሀቂቀተን በጣም የዋህ ነች። በጣም ቅን ሰው ነች። በጣም አዛኝ ሰው ነች። ምናልባት ማንሳት ካስፈለገ አንድ ጊዜ እንትን ግራር ኮንዶሚኒየም በምንኖርበት ሰዓት ላይ already ስራ በጣም ተዳክሞ ነበር። አልሰራም ማለት ይቻላል። ብር የለም፣ ምንም ችግር ነው ብቻ ነው። በዛ ሰዓት ላይ 70 ብር ነበረ ኪሴ ላይ፣ 50 ብር ለእሷ ሰጠኋትና 20 ብሯን ይዤ በቃ መርካቶ ነገር ካገኘሁ ይዤ እመጣለሁ ብያት ሄድኩኝ። አየር ጤና አንሳር መስጂድ እዛ ገብተን ጁምዓ ሰገድና በቃ ሂጂ ወደ ቤት፣ በዛ ምሳ ምናምን ራት ምናምን ሰዓት ትጠብቂኛለሽ። የዛኔ 50 ብሯ ትንሽ ትሰራ ነበር እና የዛን ቀን ማታ አምሽቼ መጣሁ። ስመጣ ቤት የሚበላ ነገር የለም። እሷም ትንሽ ነገር ነው ቀምሳ የቆየችው ለካ። ስመጣ እራት ምናምን አቅርቢ ስላት አይ የለም አለች። ምን ነው? አይ በቃ እንዴ የቅድም 50 ብር ምን ሆነ? የጠዋቱ ምን ሆነ እላታለሁ። አይ አንሳር መስጂድ ላይ አንዲት አሮጊት ሴትዮ ስታለቅስ በቃ ሰጥቻት መጣሁ በእግሬ አለች። ሀቂቃ በጣም የሚገርምሽ ሰው ሲያለቅስ አይታ እኩል ታለቅሳለች። ምንድን ነው ቆይ ምክንያቱ ምንድን ነው የሚለው ለምን አትጠይቅም? ዝም ብለሽ ከመሬት ተነስተሽ ማልቀስ። እና ቃል በጣም አዛኝ ነች። ሀቂቃ በጣም የፍቅር ሰው ነች። አስለን ፍቅር በራሱ አላህ ወጀዐለ በይነኩም መወደተን ወረሕማ አይደል የሚለው፣ መወዳ የሚለው ከሑብ በላይ ነው መሰለኝ፣ ከፍቅርም በላይ ነው። ሀቂቀተን ፍቅር አለ፣ እዝነት አለ፣ መተሳሰብ አለ። ከእሷ ጋር ይሄን ያህል ጊዜ በምኖርበት ሰዓት ላይ እነዚህ ነገሮች በ real ይታይ ነበረ። የቃል ነገር በጣም ውስጤን የሚገዛው ትልቁ ነገር ይሄ ነው። ለእሷ የፈለግኩትን ነገር በሆንላት፣ የፈለገችውን ነገር በሆንላት፣ ወላሂ ምንም ሳልሰስት ባደርግላት በጣም ደስ የሚለኝ ነገር ይሄ ነው፣ ከእሷ ጋር ያለኝ ነገር ማለት ነው። እስካሁን በልጅነት ነው የተጋባ ነው ሁለታችንም፣ እሷም እኔም ምንም ብዙ ነገር አናውቅም። እና የአንድ እንዴት ልበለሽ የአንድ አካል ክፋይ ሆነን ነው አብረን ስንኖር የነበር ነው። እና ነጅዬ ያው እስካሁን ድረስ ካለንበት ህይወት ላይ ያው ጥሩና መጥፎ የሚባለው ነገር ቢመዘን መጥፎ challenge ኦች በጣም ይበልጣሉ። እና በዚህ ሁሉ ግን አልሐምዱሊላህ አብረን ኖረናል። ይህን ደግሞ የሚያመለክተው የአንቺ ጽናት፣ የአንቺ እምነት፣ የአንቺ በአላህ ላይ ያለ ሙሉ ተስፋ፣ እነዚህ ሁሉ ሲደመሩ እስካሁን ላለነው ህይወት ትልቅ አሻራ ፈጥሯል፣ ትልቅ ተጽዕኖ አድርጓል። እናም ኢንሻአላህ ካሁን በኋላ ጽናት እንዲኖርሽ፣ ምክንያቱም ብዙ ያለፍናቸው life ን ካሁን በኋላ ቀለል እያለ ነው የሚመጣው አላህ ካለ፣ እዛ ላይ ጽናት እንዲኖር፣ መጨረሻው ሲያምር ነው የአንድ ስራ ውጤት ጥሩ የሚሆነውና እዛ ላይ ብትበረቺ፣ ዱዓ ብታደርጊ፣ እኔ በጣም እወድሻለሁ፣ አከብርሻለሁ። ከኔ ጋር እንድትሆኚ ሁል ጊዜ ምኞቴ ነው። እስከ ዛሬ ድረስ ባለው ህይወታችን ላይ እጅግ በጣም ልቤን ገዝተሽው ላንቺ እንድኖር ያስገደደኝ እዝነትሽ፣ መተሳሰባችን፣ ጽናትሽ፣ ሐቂቃ ለዲን ያለሽ ጉጉት፣ ለሰው ያለሽ እዝነት ወላሂ በጣም እንድረታ አድርገ ያለኝን ሁሉ ሳልሰስት ላንቺ ባደርግ ደስ ይለኛል። እና አላህ ይቆይሽ፣ አላህ ፍቅራችንን ያጽናልን፣ አላህ ውዴታችንን እስከ ጀነት አላህ ያድርገው። ይህን ይመስላል እንግዲህ፣ አላህ ይቆይሽ።
የተሰማሽን ስሜት የምታጋሪኝ?
አልሐምዱሊላህ። ያው አላህ ሁልጊዜ አሁንም እንደምልሽ መልካም ነው የሚያደርገው። አላህ ማንንም አይበድልም። አልሐምዱሊላህ እኔም እድለኛ ነኝ። አሊ መልካም ሰው ነው። በዙሪያ ያሉ ሰዎች ሁሉ መልካሞች ናቸው። ኢስላም ከሰጠኝ ትልቁ ነገር አሊና ጓደኞቼ ነው ልልሽ የፈለግኩት ዱንያ ላይ። እኔም አሊን በጣም አመሰግነዋለሁ።
እንደ ጓደኛ ጓደኛዬ ነው፣ እንደ ወንድም ወንድሜ ነው፣ እንደ ባልም ባሌ ነው። በጣም አመሰግነዋለሁ። እንዳለሽ እነሱም እንደተናገረው ብዙ up and down ነገሮች አሉ። አላህ ከሰጠኝ ትልቁ ኒዕማ ተስፋ መቁረጥ አልወድም። አንዱ መንገድ ትክክል አይደለም ካልኩ አቆመውና ሌላ መንገድ እንዴት መጀመር እንዳለብኝ ነው የማስበው እና ሁልጊዜ አላህ መልካም እንደሚያደርግልኝ ያምናለሁ። ያንንም አላጣው አልሐምዱሊላህ። ያው እንደነገርኩሽ ህይወት challenge አለው። ከአንድ ነገር ስታልፊ ሌላ አንድ ነገር ከሌላ እንደዚህ ቢሆንም አላህ ሁልጊዜ ወላሂ አሳማሪ ነው። በቃ አሳማሪ ነው። ከሰው የበለጠ ነገር ደግሞ የለም። እኔ በዙሪያ በጣም ብዙ ሰዎች አሉ። አልሐምዱሊላህ አላህ እሱን ሰጥቶኛል። አሊም በጣም መልካም ሰው ነው። እንደተናገረውም በሽታዬ በጣም አስቸጋሪ በሽታ ነው። በዛ ሰዓት እኔ ምን እንደማደርግ አላቅም። ከዛ በኋላ ካለፈ በኋላ ነው የሚነግሩሽ፣ ሁሉን ነገር የሚነገርሽ። በዛ ሁኔታ አጠገቤ ሆኖ የሚረዳኝ፣ በዛ ሁኔታ አይዞሽ የሚልሽ፣ በዛ ሁኔታ የሚንከባከብሽ፣ በዛ ሁኔታ ጥሩ ፍቅር የሚሰጥሽ ሰው ማግኘት በጣም ትልቅ ኒዕማ ነው። አላህ የሰጠን ኒዕማ ስለሆነ አልሐምዱሊላህ አላህን አመሰግናለሁ። አልይንም በጣም አመሰግናለሁ። በጣም አመሰግናለሁ። በጣም በቃ ብዙ ምስጋና። መጥፎ ነገሮችም እንዳሉ ብዙ ጥሩ ነገሮችም አላህ ሰጥቶናል።
እንግዲህ እንዳልሽ ነው፣ እሱም ብሎታል፣ ቢወራ አያልቅም። ብዙ የህይወት ፈተናዎች እንዳለፍሽ ተነግሮኝ ነበረ። ምንም ግን አላወራሽም። እውነቱን ለመናገር ምንም ያላወራሽው አሁን ከተናገርነው አንጻር ግን አንዳንድ ጊዜ ደግሞ ሁሉም ቢያወሩት ሆድ ባዶ ይቀራል ይላል የኛ ሀገር ሰው አይደለ?
እውነት ነው።
እውነት አለው አንዳንዴና። ለማንኛውም ቃልዬ የተውኳቸው ብዙ ጥያቄዎች አሉኝ፣ ሰዓት ግን ስለሄደብን እዚህ ጋር ለማቆም እገደዳለሁኝ። መጨረሻ ላይ ግን ከአንደበትሽ ብሰማው ደስ የሚለኝ ሙስሊም ባትሆኝ ኖሮ ቃል ኪዳን እንዴት ባለ ህይወት መስመር ውስጥ ትኖር ነበር ዛሬ ላይ?
አልሐምዱሊላህ ረብል ዓለሚን እስልምናን ስለሰጠኝ አላህ በጣም ትልቁን ኒዕማን የሰጠኝ ውድ ነገር ዱንያ ላይ ከእስልምና የሚበልጥ ውድ ነገር የለም። ምክንያቱም ህይወት satisfaction ስለሚፈልግ satisfaction ደግሞ ያለው ዲን ላይ ብቻ ነው። ለምን ሁሉም ነገር ቋሚ ስለማይሆን ማለት ነው። ቃል ኪዳን እስልምና ውስጥ ባትገባ በጣም መጥፎ ነበር። ከመስለሜ በፊት ብዬ ሳስብ የሚከብዱኝ ነገሮች ነበሩ። የአያቴ መሞት፣ የወንድሜ መሞት። ችግሩ ከመስለሜም ጋር ሳይያዝ ሌላም ተያያዥነት ያላቸው ነገሮች ነበሩ። እንዲህ ከሲር ጋር ተያይዞ የነበሩ ነገሮች አሉ። ስለዚህ በጣም miserable ህይወት አሳልፋለሁ ብዬ አስብ ነበረ። አልሐምዱሊላህ ረቢል ዓለሚን ምንም አስቸጋሪ ሁኔታ ውስጥ ብትሆኚ የማመስገንን ያህል ኒዕማ አላህ አልሰጠንም። ልክ በሌላ መንገድ ደግሞ የፈለገ ወንጀል ላይ ብትሆኝ እስትግፋርና ወደ አላህ ተመልሰሽ ተውበት አድርገሽ እንደመመለስ ትልቅ ኒዕማ ወላሂ ምንም ነገር አልተሰጠንም። መጥፎ ነገር ላይ እንዳለው ተሰምቶኝ ተውበት ሳደርግ አላህን ስለምነው ይቅርታ ስጠይቀው በጣም ድጋሚ እንደ አዲስ የተወለድኩ ይመስለኛል። በጣም ትልቅ ነገር ትልቅ ኒዕማ በህይወታችን ላይ እንደተሰጠን አምናለሁ። ይህንን ባላገኝ ብዬ ሳስብ የተወሳሰበ ህይወት እኖር ነበረ። ከዚህ አንጻር አላህ ወዶ ፈቅዶ እስልምናን ስለሰጠኝ ከነዛ ሁሉ ሙሲባ ነገሮች ድኛለሁ። በዚህም በጣም እድለኛ ነኝ። አልሐምዱሊላህ።
እንኳን ወደ ብርሃኑ ዓለም ተቀላቀልሽ። እድለኛ ነሽ በብዙ መንገድ። እንግዲህ ለማንኛውም ቃልዬ ስለመጣሽ አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። አላህ ያክብርሽ። እንግዳዬ ስለሆንሽ በጣም ደስ ብሎኛል። ካለፍሽባቸው መንገዶች ሁላ ላይ አብረን እንድንመላለስ ስለፈቀድሽልኝ፣ ህይወትሽ ለሌሎች ደግሞ እንድናሻግርም እንደዚሁ ፈቃደኛ ሆነሽ ስለመጣሽ በጣም ነው ደስ ያለኝ። እጅግ አድርጌ አመሰግናለሁ።
እኔም ስለጠራሽኝ ስለጋበሽኝ መንገዴን እንዳሳይ ስላደረግሽኝ እጅግ በጣም አድርጌ አመሰግናለሁ። ጀዛኪላ ኸይር። ሰዓት የሚበቃሽ ከሆነ እንደ ሀሳብ ማንሳት የምፈልገው ነገር አለ። እንደ ማህበረሰብም ያው እንደ እድል ሆኖ እኔ ሁለት ማህበረሰብ ጋር ነው ያለሁት። ክርስቲያን ማህበረሰቦች ቤተሰቦቼ፣ ሙስሊም ማህበረሰብ አሁን የተቀላቀልኩት ቤተሰቦቼ። ስለዚህ የማነጻጸር ትልቁ እድል አለኝ ከሌላ ሰው በተሻለ። ሰው ምን አስባለሁ፣ ዲን ሀቅ ነው። ይሄን የመሰለ ሀቅ ነገር ይዘን በያዝነው ሀቅ ልክ እየኖርን ነው ወይ? እየሰራን ነው ወይ? አላህ ሱብሃነሁ ወተዓላ ወደ ምድር ሲፈጥረን እኛ ምትክ አድርጎ ነው የፈጠረን። ምትክ መሆናችንን በትክክል እያሳየን ነው ወይ? እንደ ኢስላም ደግሞ እናንተ በላጭ ህዝቦች ናችሁ ተብለናል። በላጭ እንደመሆናችን በላጭ የሆነ ነገር እያደረግን ነው ወይ? ምክንያቱም ሁል ጊዜ የሆነ ጥያቄ ስነሳ ማህበረሰብ አይደለም የሚቀየረው፣ ግለሰብ። እኔ ራሴን መቀየር የምችል ከሆነ፣ ልክ እንደኔ ሶፊም አጠገባችን ያሉ ሰዎችን መቀየር የምንችል ከሆነ ነገም ኡማው ጠንካራና የተስተካከለ ቁመና ይኖረዋል። ትዳሮቻችን በምን ሁኔታ ነው የተመሰረቱ? ትዳሮቻችንን እንዴት ነው እየኖርን ያለ ነው? ስለ እውቀት ያለን ግንዛቤ ምንድን ነው? ስለ ንባብ ያለን ግንዛቤ ምንድን ነው? አጠቃላይ ያለውን ነገር፣ ስለ እርዳታ ነገሮችን፣ ወጣቶችን ማብቃት፣ ህፃናቶችን እንዴት ማሳደግ እንዳለብን፣ ቤተሰብ አመሳሰረታችን እንዴት ነው የሚለውን ከግለሰብ ጀምሮ ይህን ነገር ማድረግ አለብን ብዬ አምናለሁ። ሴቶቻችን ጠንካራ መሆን አለባቸው። ችግር ሲመጣ ችግር የሚቋቋሙ፣ ድሎት ሲመጣ ደግሞ ድሎታቸውን በጣም በጎ ለሆኑ ነገሮች መዋል እንደሚችሉ ይህንን ነገር ማየት መገንዘብ ማድረግ አለባቸው። ሴቶች ጠንካራ ከሆኑ ልጆች ጠንካራ ናቸው። Social ኡ አጠቃላይ ማህበረሰቡ ጠንካራ ይሆናል። ስለዚህ አደራ ምለው እቤት የሚቀመጡ እህቶቼ ያልሆነ ነገር ከሚያደርጉ ወደ ዲን ትምህርት፣ ወደ እውቀት መጥተው ራሳቸውን ቢያጎለብቱ፣ ልጆቻቸውንም በዛ መንገድ ቢያሳድጉ ብዬ እመክራለሁ።
በጣም ጥሩ ሀሳብ ነው ያነሳሽው። እንግዲህ ተምሳሌትነትሽ ለሌሎችም በደንብ ጎልቶ እንደሚታይ እርግጠኛ ነኝ። በድጋሚ እጅግ አድርጌ አመሰግናለሁ ስለመጣሽ፣ በጣም ደስ ብሎኛል። ባለቤትሽን አሊ እንግዲህ አስቸግሬዋለሁ። ባይገርምሽ ከአንቺ ቀድሞ የነበረው ስቱዲዮ እሱ ነበረ።
የሚገርምሽ እዚህ ደርሰን ልንሄድ ነው ምናምን ነገር ብሎ አደረሰኝ። እኔ ላድርስሽ፣ በታክሲ ቢሄድ ይችላሉ እያልኩት እኔ ላድርስሽ ብሎኛል።
አንቺ ሳትመጪ ቀደም ብዬ ነው እንግዲህ እሱን አስቸግሬው ጠዋት ላይ ከአንቺ ቀደም ብሎ መጥቶ ፕሮግራሙን ተቀርጾ የሄደውና ስለተባበርከኝ እጅግ አድርጌ አመሰግናለሁ። ለመልካም ነገር ስለሆነ አልነገረሽም፣ እንግዲህ እንዳትነግራት አደራ ብዬ ለምኜው ነው። እንደዚሁም ደግሞ ጓደኞችሽም በደንብ ነው የነገሩኝም እንደሚወድሽ አይቻሉ። በጣም እድለኛ ነሽ፣ በሚወዱሽ ሰዎች ተከበሻል።
አልሐምዱሊላህ።
ተመልካቾቻችን እንግዲህ ከዛሬ እንግዳዬ ቃልዬ ጋር፣ ቃል ኪዳን ጋር የነበረን ቆይታ ይህንን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናችኋለን። 9282 ላይ ሀሳባችሁን አጋሩን፣ አስተያየቶቻችሁን አድርሱን። ከዛ ባለፈ ደግሞ እኛም የህይወት መንገድ አለን፣ በእኔ መንገድ ላይ መተን ህይወታችንን ብናጋራ፣ ለሌሎች ብናሻግር ደስ ይለናል የምትሉ ካላችሁ 9282 ላይ መልእክት አስቀምጡልን፣ ደውለንላችሁ እናገኛችኋለን። መንገዳችሁን ለሌሎች እናሻግራለን። በድጋሚ አብራችሁ ስለነበራችሁ እናመሰግናችኋለን። የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት እንገናኛለን። በያላችሁበት የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።